ታሪክ እየተነበበ ነው። ታሪክ እየተነበበ
ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባሕር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና የመልአከ ምሕረት ቆሞስ አባ ጴጥሮስ ተክለ ሃይማኖት አጭር የሕይወት ታሪክ። መልአከ ምሕረት ቆሞስ አባ ጴጥሮስ ተክለ ሃይማኖት ከአባታቸው ከባሻ አለሙ ጉተናና ከእናታቸው ከወይዘሮ አስቴር ታፈሰ በ1972 ዓመተ ምህረት በሱሉልታ ከተማ ልዩ ስሙ ጮራ በሚባል አካባቢ ተወለዱ። ዕድሜያቸው ለትምህርት ሲደርስ በአቅራቢያቸው በሚገኝ ሱሉልታ አንደኛ ደረጃ ትምህርት ቤት በ1979 ዓመተ ምህረት ትምህርት ጀምረው ከአንደኛ እስከ ስምንተኛ ክፍል ሲከታተሉ ቆይተው በውስጣቸው በተፈጠረው ፍቅረ እግዚአብሔርና ሰማያዊውን ዓላማ ተከትለው በ1989 ዓመተ ምህረት ወደ ታላቁ ደብረ ሊባኖስ ገዳም በመሄድ ከአባቶች ሥርዓተ ምንኩስና ተቀብለዋል። ከዚህ ሰዓት ጀምሮ ሕይወቴ ማንነቴ እግዚአብሔር ነው ብለው በሥርዓተ ምንኩስና ለ2 ዓመታት በከለላ ወረዳ በሚገኘው ደብረ ባሕር አባ ጊዮርጊስ ዘጋስጫ ገዳም የምናኔ ሥርዓተ ትምህርት ሲከታተሉ የገዳሙ አባቶችም በፈሪሃ እግዚአብሔር ዝቅ ብለው ሲያገለግሉ ቆይተዋል። እንዲሁም ከ1992 ዓመተ ምህረት በኋላ በአባይ ማዶ አቡነ ሳሙኤል አንድነት ገዳም ሥርዓተ ቅዳሴን በሚገባ ተምረው በቅዳሴ መምህርነት ተመርቀዋል። በመቀጠል ወደ ጎንደር ደንቢያ ተጉዘዋል። በዝቋላም በደብረ ከዋክብት አቡነ ገብረ መንፈስ ቅዱስ በምናኔ ሕይወት ቆይተዋል። መልአከ ምሕረት ቆሞስ አባ ጴጥሮስ ተክለ ሃይማኖት ባሳለፏቸው የምናኔ የመንፈሳዊ ሕይወትና የክህነት አገልግሎት የወደፊት ቤተ ክርስቲያን አገልግሎት ዓላማቸውን ለማሳካት ይተጉ የነበሩ አባት ነበሩ። ይህም በቅርብ የአብነት መምህራንና ወዳጆቻቸው፣ ጓደኞቻቸው ሁሉ ስለዚህ ዓላማቸው ይናገራሉ። በምንኩስና የሚያበቃውን ገዳማዊ ቆይታቸውን አጠናቀው መንፈሳዊ ትምህርታቸውን ከተከታተሉ በኋላ አበው በወንጌላቸው የተዘራው ዘር ለፍሬ መብቃቱ አይቀሬ ነው እንዲሉ ባላቸው የአገልግሎት ብቃት ለመጀመሪያ ጊዜ ተወልደው ባደጉበት በሱሉልታ ደብረ ምሕረት ቅድስት ሥላሴ ቤተክርስቲያን በአስተዳዳሪነት እንዲያገለግሉ ዕድል በማግኘታቸው ለቤተ ክርስቲያን አሳቢ ተቆርቋሪ መሆናቸውን በተግባር አሳይተዋል። ምዕመናንን ወንጌል በማስተማር መጠነ ሰፊ የሆነ የልማት ስራ በቤተ ክርስቲያኑ ዙሪያ ማበርከታቸውን ሁልጊዜም ሕያው ምስክር ሆኖ ሲታወሱበት ይኖራሉ። መልአከ ምሕረት ቆሞስ አባ ጴጥሮስ ከፍተኛ የልማት ስራ የሚወዱ፣ ነገ ተነስቶ ለሚጠይቀን ትውልድ ምን አሻራ እናስቀምጥለት በማለት በአሁኑ ሰዓት በሱሉልታ በሚገኘው ቅድስት ሥላሴ ቤተክርስቲያን የተሰራው ቅድስት ሥላሴ ትምህርት ቤት እንዲጠናቀቅ ለሕዝብ አገልግሎት የሚውል በማድረግ ረገድ የመጀመሪያው ተጠቃሽ አባት ነበሩ። በዚሁ የቤተ ክርስቲያኒቱ አገልግሎት የሚውሉትን ለባሕረ ጥምቀት የሚሆነውን ቦታ በማስከፈል ረገድ እኚሁ አባት ይታወሳሉ። መልአከ ምሕረት ቆሞስ አባ ጴጥሮስ ተክለ ሃይማኖት ካላቸው የአገልግሎት ፍቅር የተነሳ በለገጣፎ አባ ኪሮስ ቤተክርስቲያን ከኅዳር 2003 እስከ ሰኔ 2006 ዓመተ ምህረት ድረስ፣ ከሐምሌ 2006 እስከ ጳጉሜን 2007 በግሸን ገብርኤል፣ ከመስከረም 2008 ዓመተ ምህረት እስከ መስከረም 2011 ዓመተ ምህረት ድረስ እንደዚሁ በጻድቁ አቡነ ኪሮስ ቤተክርስቲያን በአስተዳዳሪነት አገልግለዋል። ባገለገሉባቸው አብያተ ክርስቲያናት ከፍተኛ የልማት ተግባራትን አከናውነዋል። በመቀጠልም በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ መልካም ፈቃድ በደቡብ አፍሪካ ኅዳር 13 ቀን 2013 ዓ.ም በተጻፈ ደብዳቤ ተመድበው በደብረ ብስራት ደርባን ቅዱስ ገብርኤል ቤተክርስቲያን፣ በአስተን ኬፕ ፕሮቪንስ ፓርት ኮፔዛሬ ኪዳነ ምሕረት ቤተክርስቲያን ተዘዋውረው እስከ ጥቅምት 2016 ዓ.ም ድረስ ሲያገለግሉ ቆይተው ወደ ኢትዮጵያ ተመልሰዋል። በመቀጠልም በምዕራብ ሸዋ ሀገረ ስብከት ስር የወልመራ ወረዳ ቤተ ክህነት ሥራ አስኪያጅ ሆነው ተመድበው ሲያገለግሉ ቆይተዋል። በተመደቡበትም ገዳማትና አድባራት በሚያከናውኗቸው መጠነ ሰፊ የወንጌል አገልግሎትና የቤተ ክርስቲያንን ከፍታ የሚያስጠብቁ የልማት ተግባራት የሚታወቁበትን ፈጽመዋል። በመጨረሻም ባደረባቸው ድንገተኛ ሕመም ምክንያት በሕክምና ሲረዱ ቆይተው ጥር 19 ቀን 2017 ዓመተ ምህረት ከዚህ ዓለም ድካም አርፈዋል። የቀብራቸው ሥነ ሥርዓት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የሰሜን ጎጃምና የባሕር ዳር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የየድርጅቱ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የመንፈስ ቅዱስ ልጆቻቸው፣ በሥጋ የወለዷቸው ቤተሰቦቻቸው፣ የሚያውቋቸው ወዳጅ ዘመዶቻቸው በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ጥር 22 ቀን 2017 ዓመተ ምህረት ከቀኑ 6 ሰዓት በክብር ተፈጽሟል። የክቡር አባታችን ነፍስ